ሀና በመጀመሪያ ወደ ኢትዮጵያ ስትመጣ እንዴት ነበረች? እንከታተላት።
ሰላም ነው። ይኸውላችሁ እንግዲህ ውድ የሀገሬ ልጆች፣ እኔ ወደ ሀገሬ ከገባው ያው 15 ቀን ሆኖኛል። እንግዲህ እኔ ከመጣው ቀን በቀን ደስተኛ ነኝ። ደስተኛ ሆኜ ነው የምኖረው። ይኸው አንድነት ፓርክ መጥቼ ብታው እዚህ ሀገርም ፈረንጅ አለ እንዲ፣ ሀገራችንም ፈረንጅ አለ እንዲ፣ አብረኸኝ ፎቶ ተነሳ ብለው እምቢ አለኝ ሁላ።
ትንሽ ቆየችና ደግሞ የ3000 ብር የጸጉር ዊግንና እንዲሁም የ200 ብር የፊት ሜካፕ እንዲሁም የ100 ብር ሊፕስቲክን እየተቀባች በ3300 ፊቷን ሜካፕ እያሳመረችበት በ100 ብር ደግሞ ተቀጥራ እየሰራች መጣች። እኔ አይደለሁም፣ commentator ኦች ናቸው ያሉት።
ስላላለው ነው በቃ ለእኔ ያለው። ለምን ፈጣሪ ለምን እንደዚህ ፈተና የሚያበዛብኝ እንደሆነ አላውቅም ማለት። ስለዚህ ሰው ባወራው ሳይሆን ፈጣሪ ነው ማለት ነው። ሁላችንም የምናደርገውን ነገር ለፈጣሪ እየሰማን እየፈራን ብንናገር ጥሩ ይመስለኛል ማለት ነው። እና ችግር የለውም። ሌብነት ብቻ ነው የሚያሳፍረው። ድሮም የለመድኩት ነው። አሁንም ያው የታክሲ ምናምን ቢሆነኝም ብዬ ነው። እና ቢገርማችሁ ሰውየው የሆነ ጅብ ነገር ነው። 150 ነው አለ፣ በ100 ብር አለኝ። ግድ ያው መንቀሳቀሻ የለኝም። አበቤ አዳነች ጋ እና አብይ አህመድ ጋር ይቺ ነገር ብታደርሱልኝ ስራ ሳልንቅ ብያችኋለሁ። አሁንም ዞሬ በቃ አንገት በግባ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው። ያው እድሜም ታውቃላችሁ ቆሞ አይጠብቅም። እድሜም ያው ትልቅ ነው እና በጣም ይበርደኛል። በባለፈው አይታችኋል ታምሜ ማለት ነው እና
የመጨረሻው ደግሞ እርዱኝ ድረሱልኝ በምለው መጣች። ልንገራቸው እህቶቼ፣ ብዙዎቻችሁ ብዬ ሁሉም ብዬ ባልልም ብዙዎቻችሁ ከአረብ ሀገር ስትመጡ አንድ ጌጣጌጥ እንዳያመልጠኝ፣ ከጸጉር ማንጠልጠያ እስከ ጥፍር፣ በቃ ጥፍር ልበላችሁ እግር ጣት በቃ ጌጥ ሳይቀራችሁ ታጌጣላችሁ። ይሄ ማለት ግን አረብ ሀገር ያለችዋ ብቻ ነች፣ ኢትዮጵያ ያለችዋ ሴት እንደዛ አይነት ብልጭልጭን አትጠቀም እያልኩ አይደለም። የወንድን ኪስ ብቻ በመጠበቅ በእንደዛ የምትተዳደርም አለች። እንኳን እንደናንተ ለፍታ ጥራ ግራ ደክማ ይቅርና ማለት ነው። ግን እናንተ ደግሞ ኢትዮጵያ ካሉት ከወንድ ኪስ እየጠበቁ ብቻ ከሚተዳደሩ ሴቶች በተሻላችሁ ብዙ challenge ኦችን የስራ ድካሙን አይታችኋልና ቆጣቢና ፕሮግራም አውጪ ወይም ደግሞ በፕሮግራማችሁ የምትሳተፉ መሆን አለባችሁ። እዚህ ካሉት ተሽላችሁ ልትገኙ ይገባል ብዬ ስለማመን ከእናንተ ብዙን እጠብቃለሁ። ምክንያቱም ብዙ ያየ ሰው ብዙ ነገርን ማቀድም ይችላልና ማለት ነው። ብዙዎቻችሁ ራሳችሁ ላይ ካልደረሰ ከሰዎች ትምህርት መውሰድ እንደማትችሉ አድርጋችሁ አይምሮአችሁን ታሳምናላችሁ። ሀና እንግዲህ ወደ ኢትዮጵያ እንደገባች ዋሽንግተን ዲሲ አይቅረኛለች። ምን አይቅረኝ ማለት የኢትዮጵያ ዋሽንግተን ዲሲ መዝናኛው ማለት ነው። እንጦጦ parking አልቀራት፣ ያልገባችበት አልነበረም። ከባህል ልብሶች አንስቶ እስከ ምን ስትፈነድቅበት ነበር። በትንሽ ጊዜ ውስጥ እንግዲህ ኢትዮጵያ ገብታ እርዱኝ፣ ድረሱልኝ፣ እንዲሆንኩኝ እንዲሆንኩኝ እያለች መምጣት ጀምራለች። ሰላም የተከበራችሁና የተወደዳችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ያለሁኝ። እንግዲህ ዛሬም እንደተለመደው አዲስ ቪዲዮ ከች ብዬላችኋለሁኝ። ለናርዲ አዲስ የሆናችሁ ካላችሁ subscribe እንዲሁም ደወል ምልክቷን on ላይ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ነባሮች ደግሞ እንደተለመደው like እንኳን እንዲሁም share ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋብዛችኋለሁ። እና ወደ ዋና ወደ መጣሁበት ቪዲዮ ስገባ የዛሬ ቪዲዮ እኔ እንደ ቀልድ አድርጌ ብጠቀሙ ብዙዎቻችሁ ትማሩበታላችሁ ብዬ ስላሰብኩኝ በሀና ዙሪያ ነው የመጣሁት። ሀና እንግዲህ ሀንቾ ብዙዎቻችን በቲክቶክ ከዚህ በፊት ዝም ብላ በምትጨፍረው፣ ቀጥላ ደግሞ በዩቱብ በመታ በዩቱብ አውቀናታልና ሀና እንግዲህ ወደ ኢትዮጵያ ከገባች almost 4-5 ወር ከኔ ቀድማ ይሁን ከገባች ራሱ ወደ 3-4 ወር ይሁን ብቻ እኔና እሷ በተከታታይ እንደገባን አስታውሳለሁኝና ብዙ ወደ ኢትዮጵያ እንደገባች ስትዝናና በየመዝናኛ ቦታ እከሌን አገኘው እከሌን አገኘው ብቻ በየሆቴሉ ላይ መዝናኛ ቦታዎች ስናገኛ ነበረና ከቀናት በኋላ ምን ብላ መጣች?
እንግዲህ እኔ ከመጣው ቀን በቀን ደስተኛ ነኝ። ደስተኛ ሆኜ ነው የምኖረው። ይኸው አንድነት ፓርክ መጥቼ ብታው እዚህ ሀገርም ፈረንጅ አለ እንዲ፣ ሀገራችንም ፈረንጅ አለ እንዲ።
አሻሮ መቁላት፣ ጠላ ቂጣ መጋገር እንዲሁም ደግሞ ልብስ አጠባ ጀምሬያለሁ በ100 ብር ብላ ከቻለች የዛኔ ጤናማ እስከሆንሽ ድረስ አሁንም መስራት መለወጥን ትችያለሽ። ሁሌ ችግርን አታውሪ። ብርሽንስ የት ወሰድሽ? እንዴት እንዲህ ሊሆን ቻላ? የትም እንደዛ እየጨፈርሽ እያጫፈርሽበት በሚለው ብዙዎቻችሁ የተለያየ comment ሰጥታችኋታል። እሺ ስር ብላችሁ ከቀናት በኋላ ደግሞ እንግዲህ ዛሬ ምን ብላ መጣች?
ያው የታክሲ ምናምን ቢሆነኝም ብዬ ነው። እና ቢገርማችሁ ሰውየው የሆነ ጅብ ነገር ነው። ሲያስጠላ። 150 ነው አለው፣ በ100 ብር አለኝ። ግድ ያው መንቀሳቀሻ የለኝም።
እነሆ ቤተሰቦች፣ ይሄ ቪዲዮ ይዤላችሁ ለመጣ የቻልኩትኝ አውቆ የተኛ ቢጠሩት አይሰማም እንደሚባለው ነውና ሀኒቾ ለብዙዎቻችን፣ ለሁሉም ብዬ ባልልም ከኛ ራሱ በሳል የሆነች፣ እድሜም አንዳንዴ እኮ አስተማሪ ነው አይደል እንዴ ቤተሰቦቼ? እድሜ በራሱ ትምህርት ነው ላወቀበት። እድሜን ግን ዝም ብለን ጨምድደን ብቻ እንዲህ ቁጭ ካልንበት እድሜ ቀርቶ ዘመናት አያስተምረንም። እና ከእድሜም አልፎ ስደት ደግሞ ትልቁ ትምህርት ቤት ካምፓስ ነው ብዬ ልበላችሁ። ካምፓስም ገብቶ አንዳንዱ ጫካ እንደገባ ወይም ደግሞ ጫካ ውስጥ ገብቶ እንደ ቆየ አውሬ ሆኖ የሚወጣ፣ ካምፓስ ላይ እውቀት ቀስሞ የማይወጣ አለ አይደል? ከስንት አንዱ ስደት ገብቶ የሆነ ነገርን በቃ ከሌላው ተሽሎ ያልመጣ ሰውም ለእኔ ካምፓስ ገብቶ ፊደል እሱን የተማረ እሱ ግን እውቀት ሳይማር እንደወጣ ሰው አድርጌ እቆጥራለሁኝ። እና ሀኒቾ እንግዲህ በስደት ላይ ረጅም ዓመትን ቆይታለች። የአውሮፕላን ድምፅ እንዳይረብሻችሁ ብዬ በመሀል cut አድርጌ ነው። እና ሀና ስደት ላይ ብዙ ጊዜ እንደቆየችና even እኔ ወደ ስደት በሚሄድ ጊዜ እሷ ቲክቶክ ላይ ስቀውጥ ነበረ ማውቃት፣ የተለያየ ሙዚቃዎችን በመክፈት በመደነስ ብቻ ቲክቶክ ላይ ብዙዎች በስድብ ሲወራረዱባት ምን አደረግ ምናምን ብላ ከዛን የዮኒ ማኛ ሲቀባበላት ነበረ። እኔ በደንብ ሀኒቾን ያወቅኳት ሁላ ማለት ነው። ማለት ከእሱ ጋር የሚፎጋገሩ ነገር ነበር። በቃ የሆነ እሷን እንደሞኝ የማየትና የማላገጥ ነገሮችን ሌሎቹ ይሰሩባት ነበር። እና ሀና እንግዲህ ወደ ኢትዮጵያ ገብታ ወደ ዋናው ጉዳይ point ኡ ስመለስበት አንድ ስራን ጀምሬያለሁ፣ አንድ እንዲሆኛለሁ፣ ልብስ አጠባ ጀምሬያለሁ፣ ብር የለኝም፣ ባዶ እጄን ቀረው እንዲህ ስትል ብሯን ግን በምንም ያጠፋችበትን እንደማታውቅ ብዙ ነገሮች ስትናገር በተደጋጋሚ እኔ እንኳን ብዙ ጊዜ እንደውም comment አልጽፍላትም እና ብዙዎቻችሁ ስትጽፉ comment ቷንም አያለው በዛው ልክ ማለት ነው። እና አንዳንዴ ስደትን ሄዶ የሆነ እውቀትን ያልቀሰመ፣ ብልሃትን ያልቀሰመ ሰው እኔ ካምፓስ ገብቶ ፊደል ግን እሱ ነው የተማረ፣ እሱ ፊደል ሳይማር እንደወጣ ሰው ነው የሚቆጥረው። የእውነት ነው የምላችሁ። ለምን ትልቁ ካምፓስ ነው አድርጌ የማስበው፣ ትልቁ ትምህርት ቤት አድርጌ ነው። አንድ ሰው እውቀትን ሊቀስም የሚችለው ከቤተሰብ፣ ከማህበረሰብ፣ ከትምህርት ቤት። እንደውም 85%ቱ ከቤተሰብና ከማህበራዊ ህይወት እንደሆነ ነው ብዙ ምሁራኖች እንኳን የሚናገሩት። አንድ ሰው ካምፓስ ውስጥ ብቻ ስለኖረ ወይም ደግሞ ትምህርት ለረጅም ዓመት ስለፈጀ እውቀትን ይኖረዋል ሳይሆን ማህበራዊ ህይወት 85%ቷ ቦታ እንደሚይዝ ነው ብዙዎች የሚናገሩትና እኔ ደግሞ 85%ቷ ስደት አስተማሪ ነች ባይ ነኝ። ከፊደል ላይ ከምትማሩ፣ ትምህርት ቤት እኮ ፊደል እንጂ የምትማሩት ማህበራዊ ህይወትን ብቻ አይደለም። ማህበራዊ ህይወትን አይደለም። ትምህርት ቤት ውስጥ የምታገኙ ከሰዎች ጋር እንዴት እንደምኖሩ፣ ስለ እናንተ ብልሃት፣ ስለተለያየ ብልሃት ሳይሆን ፊደልና የተማራችሁትን መልስ መመለስን ነው የምትማሩት። ፊደልን ነው በአንደኛ ደረጃ የምትማሩትና ትምህርት ቤትን ተምራችሁ ነው የምትፈተኑት አይደል? ስደት ግን ህይወት ግን ፈትና ነው የምታስተምረው። ተፈትኖ የመማርን ያህል ደግሞ ትልቁ ትምህርት የለም። ትምህርት የተማራችሁትን ነው መልሳችሁ መልስ የምትሰጡት። እዚህ ጋር ግን ተፈትናችሁ ነው መልስ የምትሰጡት። ለጊዜው ነው መልስ የምትሰጡት፣ ለቀጣይ ጊዜ ነው መልስ የምትሰጡት። ከዛሬው ህይወት ከተማራችሁ ነው ያ መልስ የምትሰጡት። እና አንዳንድ እህቶቼ ስደትን ሄዳችሁ መታችሁ ያዙኝ ልቀቁኝ፣ አንድ ጌጥ አይለፈኝ፣ አንድ ጌጥ፣ እኔ እግዚአብሔርን ነው የምላችሁ። እኔ ብዙ ሴቶችን እኔ ከሜካፕ ከምን ከምን ከብልጭልጭ ነገር መመለስ ብችል ብዙዎችን መመለስ እፈልግ ነበረ። ግን ማንም ሰው ይልበስ። አዎ እዚህም ኖሮ የሰውንም እጅ እየጠበቀ ምንንም ስራን ሰርተው እንኳን የማይተዳደሩ፣ እንደናንተ ላባቸውን ጠብ አድርጎ የማይተዳደሩ ሴቶች እንኳን ያጌጣሉ። አዎ ኢትዮጵያ ውስጥም አሉ እንደዛ አይነት ነገር የሚያደርጉ። ግን ስደትን ከሄዳ ሰው የተሻለ ነገር ስለምጠብቅ ተሽላችሁ እንድትገኙ እፈልጋለሁ። ከዛ ስመጡ ሁሉም ጌጣጌጥ አይቅርብኝ፣ እዛ ሆናችሁ ሞትኩልሽ ተቀበርኩልሽ የሚልሽ ብርሽ እስኪያልቅ ነው። ጓደኛሽ የሚበዛው ብርሽ እስኪያልቅ ነው። ቤተሰብሽ ከሌላው ልጅ በተለየ እንዲህ እንደ እንቁላል ሚይዝሽ ብርሽን ነው። ልንገርሽ፣ በብር ያሹ እህትና ወንድም፣ በ normal ጊዜ የሚወድሽ እህት ወንድም It's okay፣ ከየትም ሊያመጣው አይችልም። ግን ገንዘብ ስለኖራችሁ ስደት ከሄዳችሁ በኋላ በተለይ የሚወዳችሁ ሰው ጠርጥሩት። ሰው ሲጠላችሁ ብቻ ሳይሆን ሲወዳችሁም ጠርጥሩት። በምን ምክንያት እንዴትስ ሊወዳኝ ቻለ? እንዴትስ ከሌላ ጊዜ በተሻለ ዛሬ ሊቀርበኝና ወዳጄ መስሎ መካሪዬ፣ ዘካሪዬ፣ ቀራቢዬ ሆነ ብላችሁ ጠርጥሩ። የእውነት ነው የምላችሁ። እቺ ልጅ እንግዲህ ስደት ላይ ይሄን ሁሉ አመት ሰርታ መጣ። በመጣች ጊዜ አንድ ሜካፕ አይቀራት፣ መዝናኛ ቦታዎች የት የት አይቀራት፣ ሁሉም ሲያጫፍራት የነበረው ዛሬ ተቸገርኩ ብላ ስትወጣ ነይ ሀንቾ በእንዲህ እንዲህ አይነት ጊዜ እንዲህ አድርገሽልኛል የሚል የለም። ልንገራችሁ፣ የራሳችሁ ስጋ፣ የራሳችሁ እናት፣ አባት፣ እህት፣ ወንድም፣ ዘመድ አዝማድ ብራችሁ ነው። ልንገራችሁና ማለት ነው። ብዙዎቻችሁ አትሸወዱ። እኔ ምኖረው ለቤተሰቤ፣ እኔ ምኖረው ለእንዲህ ነው። ስታጪ ነው የዘመድን ዘመድሽ ብርሽ ነው። በአሁን ጊዜ ልንገራችሁና ማለት ነው። አድርጉ ሰው መርዳት በህይወት እያለ እንጂ ከሞታ በኋላ አይደለም። እና ምን ልላችሁ ፈልጌ ነው በአጭሩ፣ ወደድኳችሁ ብሎ ለተጠጋችሁ እህትም ትሁን ወንድም ይሁን ማንም ይሁን ባዕዳም ይሁን ብዙ እናንተ ከዛ ስትመጡ ስጋን እንዳየ አሞራ የሚጠመጠምባችሁ በጣም ብዙ ሰው ነው ያለው። ብርሽን የሆነ ነገር ላይ ያዋልሽለት ግን ያ ሰው ጥጉን ይይዛል። ወንድም ይሁን ሴትም ያንቺን እድገት የማይፈልግ፣ ያንቺን መቋጠር አይፈልጉትም። ያንቺ ኑሮ ማፍራትን አይፈልጉትም። ያንቺ ፕሮግራም ማውጣትን፣ ያንቺ ብርሽን በፕሮግራም መጠቀምን እንደዛ አፋጂ ወይም አጫራሽ ሰዎች አይፈልጉትም። ንቁ እህቶቼ። እና እቺ ልጅ ከአረብ ሀገር እንደመጣች እያንዳንዱ መዝናኛ ቦታ ስትሄድ ስትዘል ምን ስትል ምን ስትል ምን ስትል ነበር። ብራችሁን የሆነ ነገር ላይ ሳታውሉት ያዙኝ ልቀቁኝ፣ ላጌጥበት፣ ሜካፕ ልለቅለቅበት። አንቺ ትልቅ ሰው ነሽ፣ ለብዙዎቻችን ልታስተምሪ ትችያለሽ። ከአንቺ የሚያንሱት ምንን ይማሩ? ከአንቺ የሚያንሱት አረብ ሀገር የሚሄዱት ምንስ ፕሮግራም ምንስ እቅድን ይጠቀሙበት? በሰራችሁት ብራችሁ ቋጥራችሁ የሆነ ነገርን አድርጉበት። ልንገራችሁ፣ እግዚአብሔር ነው የምላችሁ። ከስደት ስትመጡ ባዶ እጃችሁን ብትቀሩ ብራችሁን ብቻ አይደለም የምታጡት፣ ስነ ልቦናችሁን፣ ማንነታችሁን፣ እድሜያችሁን፣ ጊዜያችሁን፣ ብዙ ነገራችሁን ነው የምታጡት። እና ቀድማችሁ ነው መጠንቀቅ። ቀድሞ ነው መጥኖ መደቀስ። አሁን ምን ያደርጋል ድስት ጥዶ ማልቀስ እንደሚባለው ነገር ነገሮች ካለፈ በኋላ ብትጯጯሁ ትርጉም የለውም። እኔ እንደኔ አሁንም የምልሽ ልቦና ይኖረኛል፣ ከዚህ በኋላ ያለውን ጊዜ ደግሞ ቆጥቤ እጠቀማለሁ ካልሽ 2 ዓመት ሄደሽ የሆነ ነገር እንኳን ሰርተሽ ለራስሽ የሆነ ነገር አድርገሽ ተመለሽ። ከዛ ውጪ ግን ባዶ እጄን ቀረው፣ እርቃኔን ቀረው፣ እንደ የሆነ ነገር አድርጌበት አሁን ባዶ እጅ ነኝ እኮ ብትይ ምንም ማለት አይደለም። ግን ያውላ አመት ስደት ሀገር ላይ ሰርተሽ መተሽ ቤተሰብሽ እንኳን ልንገርሽና ውሻ በጨው አይቀምስሽም። እንኳን አይደለም ቤተሰብሽ፣ አይደለም እንኳን ጓደኞች፣ አይደለም እንኳን ባዳ፣ የራስሽ ዘመድ፣ የራስሽ ስጋ ቤተሰብ ትላንትና አንቺ እክል ላስተምር። እኔ አንድ ከማይመቸኝ አባባል ልንገራችሁ፣ የአረብ ሀገር ሴት ሻማ ናት። ሻማ ለራሱ ቀልጦ ለሰው ብርሃን ይሆናል። ለራሷ እየቀለጠች ሌላውን ታኖራለች የሚባለውን አባባል እኔ አልወደውም፣ አልደገፈውም። ሻማ ሳይሆን ፋኖስ ነው መሆን ያለባችሁ። ሻማ ሳይሆን ፋኖስ ነው መሆን ያለባችሁ። ለሰውም ብርሃን እየሆናችሁ ለራሳችሁ ነው የምትኖሩ። ፋኖስን ታውቃላችኋ? ሻማ ሳይሆን እናንተ ማብራትና ፋኖስ ነው መሆን ያለባችሁ። ገባችሁ? ሁሉም ያንቺ ወንድም ዛሬ አንቺ ስታስተምሪ ጊዜሽን እድሜሽን የፈጀሽበት ነገ እሱ የራሱን ትዳር፣ የራሱን ህይወት፣ የራሱን ማንነት አመቻችቶ ዞር ብሎ እህቴ ትላንትና እኔ ስረዳ ለእኔ እንዲህ ስታደርግ ብዙ አመት እኖራለች ብሎ ልጁ ሚስቱን ቤተሰቡን ትቶ አንቺን አይረዳሽም። ቤተሰብ የምትይዋ ቤተሰብሽ እየኖራ ነው አንቺን የወለደ። ቤተሰብሽ ህይወቱን እየኖራ ነው፣ life ኡን እየኖራ ነው አንቺን የወለደሽ። ምንም መስዋዕትነት ከፍሎ ቢያሳድግሽም የማሳደግ ግዴታ ስላለበት ነው። ለምን ወዶ ፈቅዶ ወደዚች ምድር ያመጣሽ ቤተሰብሽ ነው። አንቺም ዛሬ ቤተሰቤ እኔን እንዳፈራ፣ እኔን ዘሩን እንደተካ፣ እኔስ ምኖርለት ማን ነው የምለውን እንጂ ቤተሰቤ ለፍቶ አሳድጎኛል እንዴ፣ ብዙ ተባዙ ምድር ሙሏት የምለውን በራስሽ ውስጥ ማሳደር ሁልሽም ማለት ነው። እና ቤተሰቦች ከሀና ህይወት ብዙዎቻችን ልንማር ይገባል። ከአረብ ሀገር መጥታችሁ ተቸገርኩኝ፣ ተሰቃየሁኝ፣ ምንም ነገር ሳታደርጉ ባዶ እጄን ቀረሁ አትበሉ። መማርን ትችላላችሁ። ብራችሁ ያዙ። ዘመድሽ ብርሽ ነው። ጓደኛሽ ብርሽ ነው። ብርሽ ከሌላሽ አንድ ጓደኛሽ ነይ ዛሬ ተከፍተሻል፣ ነይ ኪስሽ ጎድሏል፣ ላዝናናሽ አይልም። ማርያምን ነው የምላችሁ። በብዙ ነገሮች ምሳሌ ላነሳላችሁ ፈልጋለሁ። ብዙ ነገሮች እኔ ራሴ እንኳን even ኪሴ ውስጥ ገንዘብ ባለ ጊዜና ገንዘቤን የሆነ ነገር ላይ ሳውል ያየሁትን ለውጥ ብዙዎቻችሁን ልናገር እችላለሁ። ዛሬ ግን በሀና ቋጫለሁኝና ብዙዎቻችሁ እዛ ያላችሁት ከሀና ትምህርት ልትወስዱ ይገባል። ማንም ዘመድ፣ ማንም ጓደኛ፣ ጓደኛሽ፣ ዘመድሽ፣ አዝማድሽ ብትወድቂ ብትነሺ ምን ብትይ ቀና የሚያደርግሽ ገንዘብሽ ነው። ገንዘብ ከሌለሽ ማንም ዞር ብሎ የሚያይሽ የለምና ብርሽን ተጠቀሚበት። በተለይ ስደት ዓለም ላይ ሄደሽ ብርን ማግኘትን ለምደሽ የመጣሿ ስታጪ ከሌላኛዋ ሴት በላይ ነው የምታብዢው። ለምን ትላንት ስንቱ ስትረጂ የነበረው ዛሬ ፊቱ ስነሳሽ ያማል፣ ያማል ከምንም በላይ። ስለዚህ ከመታመማችሁ በፊት ራሳችሁን አስታምሙ፣ አእምሯችሁን አስታምሙ፣ ቁም ነገር ላይ አውሉ፣ የፕሮግራም ሰው ሁኑ፣ የእቅድ ሰው ሁኑ። ዛሬ እኔ ተቸግሬ ያለው የቤቴን ጎዶሎ የቤቴን ቀዳዳ ልሙላ ላለሽ ሁሉ እኔ በቃ ምን ልበላችሁ፣ ሳር በየቦታው እንደሚበቅል ሁሉ በየተራራው ላይ የጎደለው ሰው ሁሉን ላሟላለት አትበሉ። ከደረጃ ደረጃ መርዳት ያለባችሁን የሌለባችሁን የኔ እርዳታ ማን ያስፈልገዋል የምለው አእምሯችሁ ውስጥ ራሳችሁ ማሳመን አለባችሁ። ስለዚህ በእድሜያችሁ፣ በጊዜያችሁ፣ በማንነታችሁ አትጫወቱ። የምትኖሩለት በመጀመሪያ ደረጃ ለራስ መኖር ነው። ወላ ባልሽ ወላ ምንሽ አንቺ ስትኖሪ ይመጣል ኬትም ማለት ነው። ቅድሚያ ለራስሽ እቅድ ይኑርሽ። እናት ብትወድቅ ለራሷ ተነስታ ነው ልጇን ማንሳት የምትችለው። ገባችሁ? አብዛኛዎቻችሁ ግን ስደት ዓለም ላይ ያላችሁ ሳትኖሩ ላኖር ትላላችሁ። No፣ እኔ አልደግፍ። ብዙዎቻችሁ selfish ነት ነው ልትሉ ትችላላችሁ። No፣ መጀመሪያ በሁለት እግርሽ ቁሚና ሌላው ማቆም ሞክሪ። ማርያምን ነው የምላችሁ። በአሁን ጊዜ ዘመዳችሁ ብራችሁ ነው። ብትቸገሩ አንድ ዞር ብሎ ለአንድ ቀን የሚያውላችሁ የለም። አረብ ሀገር ሰርታ መታ እንዲህ ብላ ዛሬ ተቸገርኩኝ አለች፣ ዛሬ እንዲህ ሆነች። ትላንት ከእጅሽ ስበላ የነበረው፣ ትላንት ስትረጁ የነበረው ወንድምሽ እህትሽ ዞሮ አንቺን ነው የሚያሽሟጥጡትና ቀድማችሁ ተጠንቀቁ ልላችሁ እወዳለሁ እህቶቼ። በእኔም በኩል ደግሞ እኔ እንኳን even በዙሪያ ባሉ ዘመድ ልላችሁ እንዲህ እንዲህ ልላችሁ አልችልም። ዛሬ በዝርዝር በቪዲዮ መጣበታለሁ። Even ብሬ ነው ነገር ላይ ካዋልኩኝ በኋላ ያየሁትን ለውጥ ይሄ ብዬ ልነግራችሁ አልችልም። መጀመሪያ ብሬ እጄ ላይ ያለ እንደፈለኩ አብሬ ከሄድኩኝ መዝናናት ማውጣት በሚችል ጊዜና ዛሬ ግን የሆነ ነገር ላይ ለራሴ ያ ነገር አጥፍቼ ጨረስኩ ወይ ባዶ እጄን ቀረው ልል አልችልም። ለምን? ቁም ነገር ላይ ስላዋልኩኝ። ግን እንደ በፊቱ ብሬን ታራምጄ ባንክ ሄጄ ብሬን አውጥቼ ስለማላውጣ በስንት ሰዎች ላይ ለውጥ እንዳየው ልነግራችሁ አልችልም። እና የዛሬ የነበረው ቪዲዮ ይሄንን ይመስላል። የወደዳችሁት like፣ share አድርጉ። አዲሶች ደግሞ subscribe አድርጉኝ። Subscribe ለእናንተ ምንም አይጎዳም፣ ለእኔ ግን ይጠቅማል። ደውል ምልክቷን አብሯ። ሰላም በያላችሁበት ከእናንተ ጋር ይሁን እያልኩኝ ናርዲ ነኝ። በዚሁ እሰናበታለሁ።